ሰላም ጤና ስጥልኝ ውድ ተመልካቾቼ፣ እንደምናላችሁ። በቅድሚያ እንኳን ለፋሲካ በዓል በሰላም ከነመላው ቤተሰባችሁ አደረሳችሁ አደረሰን እያልኩ ዛሬ የኔ ቤት ዶሮ ወጥ አሰራር ይዤላችሁ መጥቻለሁ። እንደምትወዱትም ተስፋ አደርጋለሁ። አሁን ወደ ቪዲዮ እንሄዳለን። በመጀመሪያ የተጠቀምኩት ይሄን የቀይ ሽንኩርት ነጩን ነው፣ ቀዩን ሳይሆን ነጩን ነው የምጠቀመውም። ማብሰያ cooker፣ pressure cooker የሚሉትን በ pressure ማብሰያውን። ከዛ እንደዚህ አድርጌ በደንብ ከከደንኩ በኋላ በከሰል ነው የምጠቀመው። ከሰል በጓሮ በኩል አድርጌ ጥጃለሁ። ለዶሮ ወጥ ከሰል ቆንጆ ነው። ቦታ ካለ እንደዛ ብንጠቀም ቆንጆ ነው። ከዛ የተጠቀምኩት ዶሮ እግርና ባቱን ነው። ሙሉ ዶሮ አላገኘውም። Farm ሩቅ ስለሆነ አልሄድኩም። ያገኘሁትን ነው የተጠቀምኩ። ከዛ በደንብ ካጠብኩ በኋላ ያለውን ጮማ ቆሻሻውን በቢላ በደንብ አጸዳደዋለሁ ማለት ነው። እንደዚህ አደርገዋለሁ። እንደምታዩት ትልልቅ ነው። እኔ የተጠቀምኩት ዶሮ organic እና በጥራጥሬ ያደገ የሚለውን ነው የገዛሁት። ያኛውን ማግኘት ስላልቻልኩ ማለት ነው ይሄን የተጠቀምኩት። ከዛ እንደዚህ አድርጌ ከአንድ ሰዓት በኋላ ሽንኩርቱ እንደዚህ ሙትት ብሎ መጧል ማለት ነው። እንደምትመለከቱት ሙሉ ነበረ፣ ወደ ታች ወርዷል። አሁንም ዘይቱን እስኪመጥ፣ ውሃውን እስከሚመጥ ድረስ እንደዚህ እያማሰልኩ ዘይት ጨምርበታለሁ ማለት ነው። ከዛ እንደዚህ እግሮችን በደንብ ካጠብኩ በኋላ በሎሚና በጨው እዘፈዝፈዋለሁ። እኔ በሎሚና በጨው ነው የማጥበው። አንዳንድ ሰዎች በሽሮ ሲያጥቡ አይቻቃለሁ። እናንተስ ታውቃላችሁ ወይ? ስንት አይነት አስተጣጠብ ታውቃላችሁ? ይህንን comment ላይ ጻፉልኝ። ከዛ ሽንኩርቴ እንደዚህ በደንብ ከበሰለ በኋላ፣ ውሃውን ከመጠጠ በኋላ የምፈልገውን መጠን ያክል ዘይት ጨምራለሁ። ዘይቱና ሽንኩርቴ ደግሞ በደንብ ከተጠበሰ በኋላ፣ ያው ቪዲዮ ለማሳጠር ብዬ በትንሽ በትንሹ ነው ያደረኩት። ይሄንን በደንብ እስኪጠበስ ድረስ እንደዚህ ተወዋለሁ። ይሄንን መስሏል እንደምትመለከቱት። ከዛ በርበሬ ጨምራለሁ። በርበሬ፣ ዘይት ምጨምረው እኔ በልምድ ነው። ባይበዛ ጥሩ ነው። እኔ መጠኑን እያየሁ እጨምራለሁ። መጀመሪያ አላበዛም። ያው ስንቀምሰው ነው የሚታወቀው። አንዳንዴ በርበሬም አይታወቅም፣ የሚያቃጥል ከሆነ ትንሽ ሊበዛ ስለሚችል እኔ እየቀመስኩ ነው check የማደርገው እና መጠኑን መጥነው በግምት ነው። እየቀመስኩ check ሳደርግ ነው የማውቀው። ከዛ እንደዚህ እየከደንኩ፣ እንደዚህ እያራገብኩ፣ ከሰል እየቀያየርኩ እየጨመርኩ በደንብ አበስላለሁ ማለት ነው። ሽንኩርትና በርበሬውን በደንብ በቃ አቁላላለሁ። የዶሮ ጣዕሙ ቁሌቱ ነው። በከሰል ሲሆን ደግሞ ቀስ እያለ ስለሚበስል፣ ይሄንን እውነት ለመናገር አርብ ዕለት ነው የሰራሁት። ሙሉ ቀን ነው የፈጀብኝ በከሰልም ስለሆነ። ከዛ እንደዚህ ይሄ ከአንድ ሰዓት በኋላ ነው። በደንብ በመሀል በመሀል አጥባለሁ ዶሮዬን ማለት ነው። ከዛ ነጭ ሽንኩርትና ጅንጅብል የተፈጨ ጨምርበታለሁ። ይህንን አንዳንዴ ወደ መጨረሻ አካባቢ ነው የማደርገው። አሁን ግን መጀመሪያ ላይ አድርጌያለሁ። ነጭ ሽንኩርት፣ ጅንጅብልና ጨው እና ቁንዶ በርበሬ ጨምሬ ይሄንም እንደገና በደንብ አቁላላለሁ ማለት ነው። እንደምትመለከቱት ቁንዶ በርበሬን እንደዚህ፣ ኮረሪማዬን እንደዚህ ከጨመርኩ በኋላ በደንብ አቁላላለሁ። ከዛ ዶሮዬን እንደዚህ አጥባለሁ። እንደምታዩት ትልልቅ ነው። አሁን ዶሮዬን እንደዚህ ካጠብኩ በኋላ ወደ ባዶ ድስት ጨምረዋለሁ። ወደ ባዶ ድስት ጨምሬ በደንብ አገነትረዋለሁ ማለት ነው። አንደኛ ነገር እንዳይፈራርስ ይረዳኛል። እንደምትመለከቱት ባዶ ድስት ላይ ካረኩት በኋላ እንደዚህ ሆኖልኛል። አገነትረዋለሁ ማለት ነው። አንደኛ እንትን እንዳይፈራርስ ይረዳናል። ሁለተኛ ውሃውን በደንብ አስተፋዋለሁ። ይሄ ውሃ ድስቴ ውስጥ እንዲገባ ስላልፈለግኩ ነው። እንደዚህ ካስተፋሁት በኋላ፣ ሁለቴ ጥጄ ካስተፋሁት በኋላ በሶስተኛው በደንብ ራሱን አጥበዋለሁ ማለት ነው። ይሄ ደም ምናምን የተፋው ነገር ስለሚኖር እሱን አጥበዋለሁ ማለት ነው። ከዛ በደንብ ከተቁላላው ቁሌት ላይ እንደዚህ እጨምራለሁ ማለት ነው።
እንደምትመለከቱት size ኡን ራሱን በደንብ ስብስብ አድርጎታል። ሁለተኛ ነገር ፍርስርስ አይልብንም። አንዳንዴ ፍሪጅ ውስጥ የቆየ ዶሮ ስንጠቀም ቆዳው ስጋው በደንብ ስጋና አጥንቱ ይለያያል ብዙ ጊዜ ስንሰራ። ይህንን ብልሃት ከተጠቀምን ግን ሳይፈራርስ እንደዛው እናገኘዋለን ማለት ነው። እኔ በጣም የምጠቀምበትና የጠቀመኝ የዶሮ ወጥ አሰራር style ነው። ከዛ ዶሮዬንና ቁሌቴን በደንብ ካቁላላው በኋላ almost ከ4 ሰዓት በላይ አቁላልቸዋለሁ ቁሌቱን ማለት ነው። ከዛ እሱን ካደረኩ በኋላ ውሃ፣ የፈላ ውሃ ጨምርበታለሁ። በደንብ ሳይቀጥን ሳይወፍር እንደዚህ አድርጌ ተወዋለሁ ማለት ነው። አሁን ደርሷል። ከዛ የምፈልገውን ቅመም እጨምራለሁ። አሁን ቅቤ ነው የጨመርኩት። ቅቤና መከለሻ ጨምራለሁ ማለት ነው። እንደዚህ በደንብ ካቁላላ በኋላ አሁን መሽቶ ቤት ገብቻለሁ። ጠዋት የወጣው ማለት ነው። አሁን ቤት ውስጥ ገብቼ እንቁላሌን እየጨመርኩ ነው። Already ከድስቴ ላይ ከሰል አውርጄ ምድጃ ላይ ነው የጣልኩት ትንሽ ለማንተክተክ። እንቁላሉን ካስገባው በኋላ ከዛ እንደዚህ አድርጌ እጨርሳለሁ ማለት ነው። ትንሽ ይሄን ተክተክ ካለ በኋላ አጠፋዋለሁ። ከዛን ለበዓል ወደ